ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ብሩኬ የተናገራቸው ነገሮች በጣም ነው የተመቹኝና እንግዲህ ያው መጀመሪያ ላይ ከመግቢያው የተናገረው ነገር መኮራረፍ ማለት በነገራችን ላይ መለየት አይደለም። ሰው ያጋጥማል እኮ፣ መኮራረፍ ያለ ነው ምናምን፣ በሆነ ነገሮች ትጋጫላችሁ እና ያ ማለት የምንወዳቸው ሰዎች እንደዚህ ሲሆኑ እኛ ከጭንቅላታችን የምናመጣው ከፍራቻ አንጻር እንዳይለዩ የሚለው ከጭንቅላታችን ይገባና ብዙ ነገር እናስባለን። ግን ደግሞ ብሩኬ የተናገረው ምንድን ነው? እኛ አይደለም መለያየት ጭራሽ የማይታሰብ ነገር ነው። የምንለያይ ሰዎችም አይደለንም። እንግዲህ በመካከል መኮራረፍ ቢኖርም ግን መለያየት የሚባል ነገር የለም፣ መቼም አንለያይም ብሎ የደመደመው ነገር በጣም ተመችቶኛል። ይህን ነገር ብሩኬ ሁሌም ነው የሚደጋግመው፣ ሁሌም ይናገረዋል ማለት ነው። የማይታሰብ ነገር ነው ይላልና እንግዲህ ብርቅዬዎቹ እኛም የምንፈልገው ይሄን ነው። በእናንተ መካከል እንደዚህ አይነት ነገር እንዲፈጠር አንፈልግም። እኛም በአእምሯችን አናስበውም ሲጀመር። እንግዲህ ሀይሚዬ ከ3 ቀን በኋላ አኩርፋው ዛሬ አናግረዋለች ማለት ነው። ምንድን ነው ያኮረፈችበት? እውነቱን ለመናገር በቅቤ ብቻ አይደለም፣ ግን ደግሞ በቅቤውም ቢሆን የሆነ ትምህርት ነክ ነው። ለሱ ትምህርት ነው የሰጠችው። ከዚህ በኋላ መቆጠብ የሚባል ነገር አለ። ለምሳሌ ሀይሚ የማትወደውን እሱ አያደርግም፣ እሷ ደግሞ ብሩኬ የማይወደውን ነገር አያደርግም። ይሄ ማለት መተራረም ነው እና በዚህ 3 ቀን ውስጥ ብሩኬን በጣም ነው ያረመችው ማለት ነው። እንዲጠነቀቁላ አድርገዋለች። እንግዲህ እሷ እንደተናገረችው ቅቤ እኔ መሽተት ብቻ አይደለም የሆነ ሆዴን ሁላ ያመኛል፣ አልወድም። ቤተሰቦችም እናንተ ማኩርፊያቸው ነበረ፣ ነገር ግን እኔ በእናንተ አልጨክንም፣ ይቅር ብያቸዋለሁ ብላለች። የብሩኬን ጥፋት ለመደበቅ ነው እኛነን እኛነን ስትሉ የነበርና ምንም ችግር የለም ይቅር ብያለሁ ብላለች። ብቻ ግን እንግዲህ እኛም አንቺ የማትወጁን ነገር አድርግ ብለን አንጠይቅም ብሩኬን። ዋናው ነገር እንኳን ሰላም መጣችሁልን፣ እንኳን አብራችሁ መጣችሁ። ይሄ ነው የሚፈለገው። ግን ውድ ቤተሰብ ያው ሀይሚዬ እንደ እውነቱ ከሆነ በቅቤው ብቻ አይደለም ያኮረፈችው። ከፊቷ ላይ ዝም ብላችሁ የምታነቡት ነገር አለ። የምር ባለፈው ሀይሚ በአንደበቷ የተናገረችውን እንደምትኖረው ነው እኔ የተረዳሁት። የሆነ ጊዜ ላይ በቃ ለሰው ደስታ እንደምትኖር ያለቀሰች ጊዜ ለምሳሌ ሰዎች እንዲደሰቱ ብቻ ነው የምትፈልገው እና የእሷ የውስጧን ነገር ወደ ውስጧ ነው የምትይዘው። እና ዛሬ ያነበብነው ነገር አለ፣ ያኮረፈችበት ነገር አለ። ማኩረፍ ሳይሆን ይሄ ውስጧ ያዘነበት ነገር አለ። በጣም ብዙ ነገሮችን ይዛለች እና እንግዲህ ዛሬ ካሜራ ላይ እንደዚህ ማውራት አልፈለገችም። ነገር ግን ይሄ ካሜራ ባይኖር ኑሮ በጣም ብዙ ነገር የምትጠይቀውም የምትነግረውም ይኖራል ብዬ አስባለሁ። ግን ይሄ ነገር ለሌላ ቀን ተላልፏል። እንግዲህ ህይወት ማለት ቀላል አይደለም። በህይወት መቀለድ አይቻልም። ከዚህ በኋላ ሀይሚም ብሩኬም ትልቅ ናቸው፣ በደንብ ማገናዘብ የሚችሉ ናቸው እና ሀይሚ ከዚህ በኋላ ግልጽ መሆን አለባት ብዬ አስባለሁ። ለምን እንዴ ይሄን ያክል ውስጥ ላይ ነገር ማንቀርቀር ለምን ውስጥ ላይ ትታመማለች? የምሬን ነው የምላችሁ። በቃ የሆነ ነገር ነው የምናይባት፣ ውስጧ ላይ የሆነ ነገር አለ። አንድን ነገር ውስጣችሁ ስታከማቹ ስታከማቹ ስታከማቹት በሀሳብ ነው የምታልቁት እንጂ መፍትሄ አታገኙም። እንግዲህ ሀይሚና ብሩኬ ጓደኛሞች ከሆኑ ሰንበትበት ብለዋል፣ ቆይተዋል፣ ወደ ብዙ ወራቶችንም አሳልፈዋል አይደለ? ብዙ ያየቻቸውን ነገሮች እያየች እያለፈች ነው። ከዚህ በኋላ ግን ህይወታቸው ግልጽና ግልጽ መሆን አለበት ብዬ ነው የማስበው፣ እንደኔ ማለት ነው። እንግዲህ ዛሬ መጠየቅ የፈለገችውን ለሌላ ጊዜ አስተላልፈዋለች። ብሩኬ 100% ስለ ሀይሚ በደንብ አውቃለሁ፣ የማላውቀው ነገር ካለ ደግሞ comment ላይ አስቀምጡልኝ እጠይቃታለሁ ብሏል። እንግዲህ ሀይሚ ደግሞ በ confidence ነው የተናገረችው። በጣም ብዙ ነገሮች ይሄ ማለት ከ comment የምትፈልገው ነገር የለም። በእርግጥ ትፈልጋለች እኮ ጥያቄ፣ ግን እራሷ በጣም ብዙ ነገሮች መጠየቅ የምትፈልጋቸው ነገሮች አሉ። ጥያቄ የፈጠሩባት ነገሮች አሉ። ያን ነገር በቃ ግልጽ አድርጋ ማወቅ ትፈልጋለች፣ መጠየቅ ትፈልጋለች። በዚህ ደግሞ እኛ እንስማማለን። ምክንያቱም የሆነ ነገር ኮሽ ባለ ቁጥር እች ልጅ መታመም የለባትም፣ ውስጧ መጎዳት የለበትም አይደለ እንዴ? ሀይሚን እኮ ከዚህ በፊት እናውቃታለን፣ ታውቋታላችሁ አይደለ? በጣም ወፍራም ልጅ እኮ ነው የነበረች። ፊቷ እንዴት እንደሚያሳሳ አይታችሁ አትጠግቧትም ነበረ። አሁን ግን የሆነ ነገር ውስጧ ላይ እያለ ፊቷ ራሱ ልክ አይደለም እና ብሩኬን እስከምናውቀው ድረስ ምንም የተሸፋፈነ ማንነት የለውም። ግን ደግሞ በስህተት የሚሰራቸውን ነገሮች ማስተካከል ይጠበቅበታል። ከዚህ በኋላ ግልጽ በግልጽ መሆን አለበት። አሁን ለምሳሌ ሀይሚ በጣም ብዙ ጊዜ ውስጧ ነገር እየያዘ ግን ለብሩኬ ግልጽ የምትነግረው አይመስለኝም። ስለ እሷ ሁሉም ነገር ቢያውቅም ግን ሀይሚ ግን ብዙ ነገሮችን አትጠይቅምም። ዝም ብላ የምታሳልፈው ነገር አለ።
እና ውድ ቤተሰብ፣ ሀይሚ የፈለገችውን ነገር መጠየቅ መብት አላት። ከዚህ ጋር ነገሮቿን ህይወቷን ግልጽ ማድረግ መብት አላት። በዛች ሴትዮ ዙሪያም ሊሆን ይችላል፣ አይታወቅም ምን ጥያቄ እንደምትጠይቀው። በእርግጥ በዛች ሴትዮም ሊሆን ይችላል እኮ። ነገሩን ግልጽ ባታደርገውም ተደጋጋሚ ያየቻቸው ነገሮች በጣም እያናደዷትና እየጎዷት ነው ያለ። ያናድዳል እኮ እውነቱን ለመናገር ማለት ነው። እኛ ራሱ በጣም እየተናደድን ያለ ነው እውነት ስለ ሀይሚ። ሰው የፈለገ ጓደኛ ሊሆን ይችላል። የፈለገ አብራችሁ ልትጠጡ ልትበሉ ትችላላችሁ። በጣም ጥሩ ጊዜያቶችን ልታሳልፉ ትችላላችሁ። ግን ለዛውን ደግሞ የጓደኛዋን ጓደኛ ቲሸርት መልበስ ማለት በጣም የሚያስጠላና ነውር ስራ ነው። እቺ ልጅ ነውር ስራ ነው የሰራችው እውነት። አሁን ለምሳሌ አንዳንዶች ቲሸርት ተመሳሳይ ቢኖርስ ለምን በቲሸርቱ ትቃወማላችሁ ምናምን ይላሉ። ግን አይደለም፣ የምር ይሄ ተመሳሳይ አይደለም። እኔ ስለ ትናንትናው ነገር ላወራ ፈልጌ ሳይሆን ግን ዛሬ የሀይሚ ሁኔታ ብዙ ነገር ስለነገረን ባትናገርም ውስጧን ማንበብ ይቻላል። እና እንግዲህ ብሩኬም ቢሆን ወንድማችን አንተን ባላወቅከው ነገር ከምትወቀስ በቃ ነገሮችን ግልጽ በግልጽ እያረክ መሄድ አለብህ። የምታደርጋቸውን ነገሮች ለሀይሚ ግልጽ ሆነ መናገር አለብህ። ሀይሚ ይጎዳታል ወይም ደግሞ አይጎዳትም የሚለውን ነገር መለየት አለበት ብዬ አስባለሁኝ። እናንተም ደግሞ መጠየቅ የምትፈልጉትን ግልጽ የሆነ comment አስቀምጡላቸው። ማወቅ የምትፈልጉትን እርግጠኛ ነኝ ሁሉም ሰው ስለዚች ሰው ነው ማወቅ የሚፈልገው። የምሬን ነው ማለት አሁን comment ቢጠይቁ ምናልባት እንግዲህ ወይም ደግሞ ፈርታችሁ ምናምን እችን ሴትዮ ላታነሷት ትችላላችሁ። ግን ውስጣችሁ የሚፈልገው ስለዚች ሴትዮ ማወቅ ነው። እንደኔ አመለካከት እች ሴትዮ ከህይወታቸው መውጣት አለባት። የምሬን ነው የምላቸው። እንደዚህ ከቀጠለች ሀይሚ አሁንም ውስጧ እየተጎዳ ነው የምትሄደው። አላስፈላጊን ሰው በሩቁ ነው የሚሻለው ብዬ ነው የማስበው። እንግዲህ እኔ ከሀይሚ ላይ የተረዳሁት ነገር እንደዚህ ነው። ብቻ የጥያቄው ቪዲዮ እስከሚመጣ ሁሉም በጉጉት እንደሚጠብቅ ተስፋ አድርጋለሁ። መጠየቅ የምትፈልጉትን እናንተም ጠይቋቸው፣ ይመልሳሉ። ህይወት ማለት እቃቃ ጨዋታ አይደለም። ህይወት ቀልድ አይደለም። ሰበብ ብላ ገብታ ህይወታቸውን እንድትበጠብጥ አንፈልግም እኛ። እንግዲህ ውድ ቤተሰቦቼ እኔ የዛሬ አስተያየቴ ይሄ ነው። ሀይሚዬ ደግሞ በቃ ነገሮችን በግልጽ ሁሉንም ነገር መደባበቅ መፍራት ምናምን የሚባል ነገር የለም። በግልጽ ብትጠይቀው በጣም ደስ ይለኛል።